Wow ቤተሰብ፣ እንደምትመለከቱት እንግዲህ እዚህ ጋር Hamster ኡን ሸጨዋለሁ ማለት ነው። ሰውየው payment ኡን ወደ ንግድ ባንክ account ኤ ማስገባቱን ደግሞ notification ገብቶልኛል ማለት ነው። ገንዘቡ ወደ ንግድ ባንክ account ኤ ገብቷል። Hamster ን ሸጨዋለሁ ማለት ነው። ሰላም ሰላም ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ በዛሬው ቪዲዮአችን እንዴት ቴሌግራም wallet ላይ Hamster Kombat ን መሸጥ እንደምንችል ከሀ እስከ ፐ ሁሉንም ነገር አሳያችኋለሁ ማለት ነው። ይህንን step የማሳያችሁ ደግሞ እንደ ሌሎች ሰዎች ቪዲዮዎች እንደዚህ እንደዚህ አድርጋችሁ መሸጥ ትችላላችሁ ብዬ ሳይሆን ራሴ እየሸጥኩኝ Hamster ን ራሴ እየሸጥኩኝ ነው የማሳያችሁ ማለት ነው። እያንዳንዱን step የሚያጋጥሟችሁ ነገሮች እንዴት አድርጋችሁ እንደምትፈቷቸው ከመጨረሻ ያለውን process ሁሉንም አሳያችኋለሁ ማለት ነው። በመጀመሪያ ቴሌግራም ላይ P2P market ላይ ለመሸጥ account ኣችሁ verify መሆን አለበት። Verify ደግሞ እንዴት እንደምታደርጉ ከዚህ በፊት የለቀኩት ቪዲዮ አለ። እሱን ገብታችሁ verify ያላረጋችሁ ሰዎች ማየት ትችላላችሁ። ምክንያቱም verify ካላረጋችሁ መሸጥ አትችሉም ማለት ነው። So አሁን ሁሉን ነገር ready ከሆናችሁ ወደ ቪዲዮ እንገባለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ እና ይህን ቪዲዮ ደግሞ like በማድረግ ብትጀምሩት ቪዲዮ ለብዙ ሰዎች እንዲደርስልኝ ያደርግልኛል ማለት ነው። አሁን በቀጥታ ወደ ቪዲዮ።
እሺ ቤተሰብ፣ በመጀመሪያ ወደ wallet ኣችን እንገባለን። ወደ wallet ኣችን ለመግባት በግራ በኩል ሶስት ሰረዟን ከነካን በኋላ wallet የሚለውን እዚህ ጋር እንነካለን። ከዛ እንደምትመለከቱት በቀጥታ ወደ wallet ያስገብቶኛል ማለት ነው። እዚህ ጋር TON Space wallet ኣችን አለ። እዚህ ጋር ደግሞ ራሱ የቴሌግራም wallet ይሄ ፊት ለፊት ላይ ያለው የቴሌግራም wallet ላይ ነው ማለት ነው። P2P ያለው TON Space ላይ ብትገቡ P2P አታገኙም ማለት ነው። ስለዚህ P2P ያለው እዚህ ቴሌግራም wallet ውስጥ ነው ማለት ነው። እና እዚህ ጋር አሁን እንደምትመለከቱት እነዚህ list የተደረጉ coin ኦች ናቸው። እዚህ ጋር ቴሌግራም wallet የሚፈቅዳቸው Hamster ም እዚህ ጋር በቅርቡ list የሆነው መጨረሻ ላይ ተቀምጧል። እንደምታዩት እኔ ያለኝን Hamster ወደ USDT ቀይሬዋለሁ። ስለዚህ ዛሬ ማሳያችሁ Notcoin ን ሸጬ ነው ማለት ነው። Notcoin እዚህ ጋር አዘጋጅቻለሁ። ምክንያቱም Toncoin ን ዛሬ ስሸጥ አሳያችኋለሁ። ሁሉም የምትጠቀሙት ተመሳሳይ step ነው። Hamster ን በሉት፣ Doge ን በሉት፣ ሌሎችም crypto በሏቸው ከቴሌግራም wallet የምትሸጡት በዚሁ ዛሬ በማሳያችሁ መንገድ ነው። Everything the same ነው step ኦቹ ጠቅላላ ማለት ነው። ስለዚህ ምንም ችግር የለውም ማለት ነው። So P2P የሚለው ጋር ቀጥታ P2P market የሚለውን ነካዋለሁ። ከዛ እዚህ ጋር buy and sell ይመጣል። እኔ ዛሬ sell እያረኩ ስለሆነ፣ እየሸጥኩ ስለሆነ ማሳያችሁ sell የምትለዋን አንድ ጊዜ ነካታለሁ። ከዛ አሁን እዚህ ጋር እንግዲህ ደርሰናል። እነዚህ የሚሸጡ ሰዎች ናቸው ማለት ነው እዚህ ጋር የተደረደሩት። ከዛኛ እዚህ ጋር ከላይ ያሉትን ነገሮች set up እናደርጋለን። ለምሳሌ እዚህ ጋር method የሚለው all በሉት። እዚህ ጋር ID verification ኑ ለምሳሌ ሰዎቹ verify ያረጉ ይሁን ያላረጉ የሚለውን ትመርጣላችሁ። ID verification ላይ ታደርጋላችሁ። Currency ደግሞ ETB ታረጉታላችሁ። Crypto ደግሞ እኛ አሁን መሸጥ የፈለግነው እዚህ ጋር Notcoin ን ስለሆነ Not ላይ አድርጌዋለሁ ማለት ነው። Hamster ከሆነ ከታች Hamster የምትለዋን መርጥ ነበር። Dog ከሆነ Dog፣ ሌላውም እንደዛው ማለት ነው። ስለዚህ Notcoin አድርጌዋለሁ። ከዛ በኋላ እንግዲህ እዚህ ጋር ሻጮቹ ጋር ስንሄድ እዚህ ጋር አሁን የመጀመሪያው ሻጭ limitation አለው። ለምሳሌ ከ4000 ብር እስከ 8000 ብር ድረስ የሚወጣ Notcoin ለያዘ ሰው ብቻ ነው ይሄ ሰውዬ እዚህ ጋር ያቀረበው ማለት ነው። የሚቀጥለውንም ስናይ limitation ኑ የሚለው ከ800 እስከ 12,000 ብር ድረስ ነው ማለት ነው። So የኛ Notcoin 1500 ምናምን አካባቢ Notcoin ነው ልሸጥ ያሰብኩት። ስለዚህ ያ ደግሞ ወደ 1000 ምናምን ብር ነው ማለት ነው። ስለዚህ በዛ limitation ውስጥ የሆነውን trader ነው እዚህ ጋር የምንመርጠው ማለት ነው። So ስለዚህ ይሄን ሁለተኛ ላይ ያለውን ሰውዬ አየዋለሁ፣ 94% success አለው። እንደገና ከታች ደግሞ መጨረሻ ላይ payment method CBE ብቻ ነው የሚቀበለው። ሌሎቹም እንደዚህ ማየት ትችላላችሁ። ይሄኛው ሰውዬ አሁንም ቴሌብር እና CBE ይቀበላል። የታችኛው ደግሞ ቴሌብር፣ ዋጋው ደግሞ ወደ ታች በሄድን ቁጥር ዝቅ እያለ ነው የሚሄደው። እንደምታዩት 1.27፣ 1.25 እያለ ነው የሚሄደው። ስለዚህ the most ከላይ ያለውን መምረጥ አለብን ማለት ነው። ስለዚህ ሁለተኛ ያለውን መርጬዋለሁ ማለት ነው። የመጀመሪያውን ያልመረጥኩበት ምክንያት መነሻ limitation ከ4000 ብር ድረስ ነው የሚለው። ስለዚህ እሱ በጣም ስለበዛ እኔ 1000 ምናምን ብር ስለሆነች Notcoin ኗ እዚህ ጋር ችኛዋን ሁለተኛ ላይ ያለችዋን ከ800 ብር የሚጀምረውን sell የምትለዋን ነክቼ እመርጠዋለሁ ማለት ነው። ከዛ ወደዚህ page ይዞን ይመጣል። እዚህ ጋር እንግዲህ እንደዚህ መጻፍ እንችላለን። የምንፈልገውን Notcoin መጻፍ እንችላለን። Hamster ም ከሆነ የምንፈልገውን ያለንን Hamster እንደዚህ መጻፍ እንችላለን ማለት ነው። ወይም ደግሞ ሁሉንም መሸጥ ከፈለግን see all የምትለዋን እንነካታለን። ከዛ በኋላ እዚህ ጋር payment method እንግዲህ add ማድረግ ነው ማለት ነው የሚቀረው። እዚህ ጋር ሁለተኛ ላይ payment method በቀኝ በኩል add የምትላለች። እዚህ ጋር account ኣችሁን የምታስገቡት፣ እኔ ከዚህ በፊት ያስገባሁት account ስላለ ቁጭ ብሎ እዚህ ጋር አገኘዋለሁ። እናንተ ግን ምንም account ካላስገባችሁ እዚህ ጋር add new የምትለዋን ነክታችሁ ወይም እናንተ ጋር add የሚል ብቻ ይመጣል። እዛ ጋር ማስገባት ነው ማለት ነው። እኔ እዚህ ጋር ሌላ እንዳስገባ እያዘዘኝ ነው ማለት ነው። ስለዚህ እኔ የበፊቱኑ ስለምፈልግ ራሱን መርጥለታለሁ ማለት ነው። ቅድም add የምትለዋ CBE ብሎ መረጠልኝ ማለት ነው። So አሁን ሁሉን ነገር check ካረኩኝ በኋላ continue የምትለዋን ከታች እጫናለሁ።
ከዛ አሁንም እዚህ ጋር የመጨረሻ check እንዳረግ ያሳየኛል ማለት ነው። እዚህ ጋር ምን ይላል? Important ብሎ buyer must confirm the order within 10 minute after its creation ይላል። እናንተ order ኡን create ካረጋችሁ በኋላ የሚገዛው ሰውዬ በ10 ደቂቃ ባልሞላ ጊዜ ውስጥ confirm ማድረግ አለበት ማለት ነው። አለበለዚያ order ኡ cancel ይሆናል ማለት ነው። ራሱ ቴሌግራም wallet cancel ያደርገዋል። እዚህ ጋር fee ውን ያሳያችኋል፣ amount ኡን ያሳያችኋል፣ price ኡን ጠቅላላ CBE መሆኑን፣ time limitation ኑ 1 hour፣ የሰውየው ስም እዚህ ጋር ሪስኪ ይባላል። Trade እንደገና success ኡ 94% ነው ይላል። ስለዚህ ሁሉን ነገር አይተን እዚህ ጋር create order የምትለዋን ከታች እንጫናለን። አሁን እንግዲህ ቤተሰብ ወደ መጨረሻው page ይዞ መጥቷል ማለት ነው። Waiting for buyer confirmation ይላል። እንግዲህ ቅድም የ buyer ኡን confirmation ጠብቁ በ10 ደቂቃ ውስጥ እንዳለን እዚህ ጋር status ብሎ አሁን የ order ኡን status ያሳየናል ማለት ነው። የ buyer ኡን confirmation፣ buyer ኡ አሁን ገንዘቡን ወደ CBE አስገብቶ screenshot ይልክልናል፣ ወይም ደግሞ እኛ mobile banking የምንጠቀም ከሆነ እንከታተላለን ማለት ነው። እዚሁ ጋር ቁጭ ብለን ከዚህ page መውጣት እንችላለን ከፈለግን፣ order ኡ ቁጭ ይላል ማለት ነው። እና እንደምትመለከቱት እዚህ ጋር ደቂቃ እየቆጠረ ነው ከ10 ጀምሮ ማለት ነው። Waiting for the buyer within እያለ ወደ ታች count down 10ሩ ደቂቃ እየቆጠረ ነው ማለት ነው። ስለዚህ አሁን ምንም የምናደርገው ነገር የለም፣ መጠበቅ ነው። ከፈለገን ከላይ ያለችዋን ቀስቷን ነክተን መውጣት እንችላለን። ከቴሌግራም wallet ኡ ራሱ confirm ሲያደርግልን notification ሲገባልን መተን እኛም ማረጋገጫችንን መስጠት እንችላለን ማለት ነው። ስለዚህ እዚሁ ጋር መጠበቅ እንችላለን። እና እንደምትመለከቱት ቤተሰብ 5 ደቂቃ ቀርቷል ማለት ነው። እስካሁን የ buyer ኡን confirmation እየጠበቅን ነው ማለት ነው። እዚህ ጋር እንግዲህ የሚገባልን ዋጋም ማየት ትችላላችሁ። እስከዛ 1990 ETB ነው ማለት ነው የዚህ መጠን ኖት ኮይን ማለት ነው። ስለዚህ Hamster ም ሆነ ሌላ crypto እንግዲህ በዚሁ መንገድ ነው ቴሌግራም wallet ላይ P2P የምትሸጡት ማለት ነው። So እንጠብቃለን ማለት ነው እንግዲህ buyer ኡ confirm እስኪያደርግ ማለት ነው። ገንዘባችንን ወደ account ኣችን እስኪያስገባ እንጠብቃለን ማለት ነው። ይሄ ደቂቃ ካለቀ ግን cancel ይሆናል ማለት ነው order ኡ። እንደምትመለከቱት እንግዲህ አንድ ደቂቃ ያነሰ ሰከንድ ቀርቷል ማለት ነው። እቺ እስክታልቅ እንጠብቃለን። እንግዲህ ደቂቃው እስኪያልቅ ድረስ buyer ኡ confirm ካላረገልን እና ገንዘቡን ካላስገባ አዲስ order እንደገና create እናደርጋለን ማለት ነው። እሱንም የማሳያችሁ ይሆናል። Maybe እቺ ሰከንድ እስክታልቅ የማያስገባ ከሆነ ራሱ wallet ኡ cancel ያደርገዋል ማለት ነው። ይሄ አንዳንድ ጊዜ የሚያጋጥም ነገር ነው። ምንም ችግር የለውም ማለት ነው። እና ቤተሰብ እንደምትመለከቱት እዚህ ጋር buyer ኡ confirm አላረገም፣ so cancel ሆኗል order ኡ ብሎ እዚህ ጋር ያመጣልናል ማለት ነው። ስለዚህ ምንም ችግር የለውም ማለት ነው። እንደገና ሌላ buyer ሄደን create order እናደርጋለን ማለት ነው። እንደገና አዲስ order create ላድርግና እናንተ እዚሁ ጠብቁኝ። እኔ አዲስ order create አድርጌ እዚሁ page ላይ እንገናኝ። እሺ ቤተሰብ፣ ተመልሼ መጥቻለሁ። እንግዲህ አዲስ ለሌላ buyer እንግዲህ እንደገና order create አድርጌ እዛው page ላይ ተመልሼ መጥቻለሁ። እንደምታዩት waiting for buyer confirmation ብሎኛል status ኡ። እዚህ ጋም 10 minute ኡ count down እየቆጠረ ነው። Waiting for the buyer within 9 ምናምን minute ብሎ ማለት ነው። Amount ኡ ምናምን እንዳለ ጠቅላላ የቅድሙ መረጃ አለ ማለት ነው። የ buyer ኡ name ደግሞ ይሄኛው ሲሪየስ ቡል ይባላል ማለት ነው። So እዚህ ጋር እጠብቃለሁ 10 ደቂቃ እስክታልቅ ማለት ነው። አሁንም እንግዲህ እንደ ቅድሙ እንደማያጋጥመኝ ተስፋ አረጋለሁ ማለት ነው። ያ አንዳንድ ጊዜ የሚከሰት ነገር ነው ማለት ነው። So እንግዲህ ኦንላይን ላይሆን ይችላል ምናልባት ሰውየው። ስለዚህ በዛ ምክንያት ነው እንደዚህ አይነት ነገር የሚፈጠረው። Wow ቤተሰብ፣ እንደምትመለከቱት እዚህ ጋር waiting for the payment ብሎኛል ማለት ነው። Buyer must send 1958 within 50 minute ብሎኛል። እንግዲህ buyer ኡ confirm አድርጓል ማለት ነው። አሁን ክፍያውን እየከፈለ ይገኛል ማለት ነው። ስለዚህ ልክ ክፍያው እንደገባልን እኛ confirm የምትል አማራጭ ትመጣልናለች። Confirm እንላለን ማለት ነው። እንግዲህ እዚህ ጋር account ኤንም ሁሉን ነገር ያሳየኛል። መጠኑን፣ payment method ኡን፣ account number ኤን ሁሉ ነገር ትክክል መሆኑን ያሳየኛል። ምናልባት ስህተት የሚሆን ከሆነ ከታች "I have a problem" የምትለዋን ነክታችሁ እዛ ጋር የ description box ይመጣል። ምክንያታችሁን ታስቀምጣላችሁ ማለት ነው። ምናልባት የ account number ስህተት ካለው ምናምን ምናምን ማለት ነው። እንግዲህ 50 minute ተሰጥቶታል ይሄ buyer ወደ account ኤ ይህንን ያህል amount እንዲያስገባ ማለት ነው። ቁጭ ብለን እንጠብቃለን። ምናልባት ደግሞ እንደገና buyer ኡን contact ማድረግ ከፈለጋችሁ ከላይ start chat የምትለዋን ነክታችሁ message ልትጽፉለትና በ voice ም ልታወሩት ትችላላችሁ ማለት ነው። እንግዲህ 11 ደቂቃ ደርሷል ማለት ነው። እስካሁን ድረስ status ኡ waiting for the payment ነው። Waiting እያደረኩ ነው ማለት ነው። Payment ኡ እስኪጠናቀቅ እየጠበቅኩ ነው ማለት ነው። ስለዚህ ባስገባውለት account number ይሄን ያህል amount ያስገባል ማለት ነው buyer ኡ። ቤተሰብ፣ እዚህ ጋር እስቲ text ገብቶልኛል፣ ምን እንደሚል check ላድርገው። Wow ቤተሰብ፣ እንደምትመለከቱት እዚህ ጋር በ mobile banking እዚህ ጋር 1958 ብር ልክ እንትኑ ላይ ባለው ተመሳሳይ ገብቶልኛል ማለት ነው። አዎ፣ እንደምትመለከቱት አሁን መጥቷል። Buyer confirm the payment ብሎኛል። Please check if you have received the payment የሚለው check አድርጌያለሁ። ስለዚህ መግባቱን check አድርጌያለሁ ማለት ነው። So እኔ አሁን እዚህ ጋር confirm payment እለዋለሁ ማለት ነው። ቀጥታ ኖት ኮይኔ ወደ እሱ account release ይሆናል ማለት ነው።
ስለዚህ confirm payment ላለው ከታች እንደምትመለከቱት እዚህ ጋር የመጨረሻ ውሳኔ ይጠይቀኛል ማለት ነው። Confirm እለዋለሁ። ከዛ እዚህ ጋር PIN code ኤን ይጠይቀኛል። የቴሌግራም wallet ኡን አስገባለታለሁ ማለት ነው። እንደምትመለከቱት payment confirmed ብሎኛል። እዚህ ጋር ይሄን ያህል Not will be withdraw from your wallet soon የሚል ይመጣል ማለት ነው። So already ሁሉ ነገር ተጠናቋል። Open P2P market የሚለውን ነካለሁ። So ቤተሰብ፣ እንግዲህ እዚህ ጋር በዚህ መንገድ sell ማድረግ ችያለሁ ማለት ነው። ተመልሼ ወደ wallet ኤ ስገባ እዚህ ጋር ምንም አይነት Notcoin የለም ማለት ነው። So በዚህ በጣም በቀላል መንገድ መሸጥ ትችላላችሁ ማለት ነው። ማንኛውም crypto Notcoin ም ሆነ Hamster ሆነ ሌሎችም እነ Doge ምናምን ከቴሌግራም wallet በዚህ መንገድ በቀላሉ መሸጥ ትችላላችሁ ማለት ነው። ያልገባችሁ ነገር ካለ ጥያቄያችሁን አስቀምጡልኝ። እንደገና ቴሌግራም ቻናል ላይ አንድ ቲዩብ ብላችሁ search ብታደርጉ ታገኙታላችሁ። እዛ ላይም ጥያቄያችሁን አስቀምጡልኝ።
ሌላው ደግሞ ብዙ ሰዎች ቶን እንፈልጋለን እያላችሁኝ ትገኛላችሁ። ስለዚህ ቴሌግራም ላይ inbox አድርጉኝ። Verify ያላደረጋችሁ ሰዎች ራሴ ቶን ገዝቼ የምልክላችሁ ወይም የምሰጣችሁ ይሆናል ማለት ነው በተመጣጣኝ ዋጋ። So ቤተሰብ፣ ይህን channel subscribe በማድረግ ሁል ጊዜ የምለቃቸው እንደዚህ አይነትና አሪፍ ቪዲዮዎች እንዲደርሳችሁ አድርጉ። እንደገና ደግሞ ቴሌግራም channel ንም join ያላደረጋችሁ ብዙ ነገሮች፣ አጫጭር መረጃዎች፣ information ኖች የማስቀምጠው ቴሌግራም ቻናሌ ላይ ስለሆነ ቴሌግራም channel ን please please join አድርጉ። ብዙ ነገሮች እያመለጣችሁ ይገኛሉ። ይህን channel ም subscribe በማድረግ የምለቃቸው እንደዚህ አይነት ቪዲዮዎች ሁል ጊዜ እንዲደርሱ ያድርጉ። በተረፈ በሌላ ቪዲዮ እስከምንገናኝ ይመቻችሁ። Bye bye።